የፊት ወንበር ለሀብታሞች ወደማይሰጥበት church ተመለሱ።
ከስፖንዳው በላይ ላይ ወደቀ ወደ መሬት፣ ወደ መሬት ወደቀ። ወደ መሬት ሲወድቅ ምላሱ ወጣ፣ አንገቱ ወደ ውስጥ ገባ፣ አንጀቱ ወደ ልቡ ውስጥ እንዲህ ተሰበሰበና በቃ የማይሆን ቅርጽ ያዘ ማለት ነው እሱ።
ጸሎት ያለበት church፣ ጾም ጸሎት የሚያዝበት church ሂድ። ዘይት የሚቸረቸርበት church አትሂድ።
ቤተ ክርስቲያኗ መጠጥ የምትከለክል ከሆነ ቄሶች ለምን ቢራና ጠላ በማህበራቸው ውስጥ ይጠጣሉ? እሰይ ደግ አደረጉ። ለምን ሰክረው ሰፈር አይበጠብጡም? ለምን አይዘሙቱም ሲፈልጉ?
ስሙ የኢየሱስ ክርስቶስ ነው። ይህ ስም መድኃኒት ነው ለስጋም ለነፍስም። ይህ ስም ሕይወት ነው ለስጋም ለነፍስም። ይህ ስም የዘላለምን እረፍት የሚሰጠን አሳራፊ ስም ነው።
እመቤቴ ጥላ ከለላዬ ረዳቴ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም ጤና ይስጥልኝ ውድ የተከበራችሁ የኢኦቲ React ቤተሰቦች፣ እንደምን እንደምን ቆያችሁልኝ? አምሪካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ሁላችን የምንመለከተው ኦርቶዶክስ ቤተክርስቲያን ውስጥ ነበሩ፣ አሁን ግን የወጡ፣ ለምን ወጣችሁ ሲባሉ ደግሞ ኦርቶዶክስ ቤተክርስቲያን ውስጥ ሆነን ኢየሱስ ኢየሱስ ስንል ወይም ስለ ጌታችን ስናስተምር ተገፋን፣ ተከለከልን፣ ተወገዝን ብለው የሚናገሩ ሰዎች ብዙ ናቸው የምናውቃቸው። Like እንደነ በጋሻው እነ ትዝታው ያሉ፣ እንደነ ኤርሚያስ ያሉ ብዙ ሰዎች አሉ። አሁን ደግሞ ያሉበት ሁኔታ የማስደምጣችሁና የማስመለከታችሁ ይሆናል። ሌላው ደግሞ ቅድስት ቤተክርስቲያናችን ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ በምን መልኩ ታስተምራለች፣ በአውደ ምሕረቷስ እንዴት አድርጋ ነው የምታስተምረው የሚለውን የማስደምጣችሁ ይሆናል።
ይህ ስም መድኃኒት ነው ለስጋም ለነፍስም። ይህ ስም ሕይወት ነው ለስጋም ለነፍስም። ይህ ስም የዘላለምን እረፍት የሚሰጠን አሳራፊ ስም ነው። ስለዚህ ጠየቋቸው።
የቤተክርስቲያናችንን ንዋያተ ቅዱሳት እየቀለዱበት ያሉ ብዙ ቡድኖች አሉ። ከነዛ መሀል አንዱን የማስደምጣችሁ ይሆናል። ሁላችሁም ይህን ቪዲዮ ስትጀምሩት like ማድረጋችሁ እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ፣ ማለትም ገና ዛሬ የመጣችሁም ካላችሁ subscribe በትላም ጀምሩ። አሁን ቀጥታ የምንሄደው ወደ ቪዲዮአችን።
ነይ ነይ እሙዬ ማርያም፣ ነይ ነይ እሙዬ ማርያም በቃ።
ዳዊት ደግማለው ቆሜ ግርግራ፣ እመቤቴ ማርያም ሀገሬን አደራ። ነይ ነይ እሙዬ ማርያም፣ ነይ ነይ እሙዬ። እዚህ ጋር አይሰማም። እናቱ ነሽና ለመድኃኔዓለም። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ለጅቡቲው ገብርኤል ነግሬው ነበረ። ሰአሊ ለነ ቅድስት ይልሻል ተማሪ፣ ሰአሊ ለነ ቅድስት ይልሻል ተማሪ፣ አንቺ አይደለሽም ወይ ለዓይነ ስውር መሪ?
በእውነት ለዘመራን አንደበተ ሙሉ እግዚአብሔር አምላካችን ቃሎትን ያሰማልን። አዎ፣ አንዳንዶች እንደዚህ ቢነቅፏትም እኛ ደግሞ በዚህ መልኩ ከዚህ የበለጠ እናከብራታለንና እስቲ ሁላችሁ comment ላይ የገባችሁ ነይ ነይ እምዬ ማርያም እያላችሁ መጻፋችሁን እንዳትረሱ። በምስጋና ከጀመርን አይቀር እስቲ አንድ መዝሙር ጨምረን እንስማና ወደ ቀጣይ ቪዲዮ የምንሄድ ይሆናል።
ቸሩ መድኃኔዓለም የእውነተኛ ዳኛ፣ አባቴ ተክልዬ የእውነተኛ ዳኛ፣ መላኩ ሚካኤል የእውነተኛ ዳኛ፣
እግዚአብሔር አምላካችን በድጋሚ ለዘመራ አንደበት በሙሉ ቃሎትን ያሰማልን። በጣም ደስ የሚል ነውና ትውልድ ሁሉ ብፅዕት ይለኛል እንዳለችው በዚህ መልኩ ነው የምናመሰግናት፣ ክብር የምንሰጣት ማለት ነው። በድጋሚ ቃሎትን ያሰማልን። እስቲ አሁን ቀጥታ ደግሞ ወደ ትምህርቱ የምንሄድ ይሆናል። ከትምህርቱ በኋላ ደግሞ አንዳንድ የተነሱ ያሉ ነገሮችን የማስመለከታችሁ።
ኢየሱስ አምላክ ከሆነ ለምን አምላኬ አምላኬ ለምን ተውከኝ ብሎ ጮኸ?
እሺ አቡ፣ ኢየሱስ ያለው በደንብ እንዲገባህ የሚያደርግ አንድ የሚገርም ነገር ልንገርህ። ይህ ኢየሱስ የተናገረው ንግግር ቃል በቃል በብሉይ ኪዳን ተጽፎ ይገኛል። አይሁዶችም ይህንን ንግግር በደንብ ያውቁታል። ይህንን ታውቃለህ?
አይ፣ አላውቅም።
ችግር የለውም፣ አሳይሃለሁ። መዝሙር 22 ቁጥር 1 አንብብ።
አምላኬ አምላኬ ለምን ተውከኝ?
አየኸው አይደል? ኢየሱስ የተናገረው ንግግር ቃል በቃል በብሉይ ኪዳን ከዚህ በፊት የተጻፈ፣ አይሁዶች በደንብ የሚያውቁት መዝሙር ነው። ይህንን ክፍል በመዝሙረ ዳዊት ውስጥ ማግኘታችን ኢየሱስ ምን እያለ እንደሆነ ግልጽ የሆነ እውቀት እንዲኖረን ይረዳል። ኢየሱስ እያደረገ ያለው ምን እንደሆነ እንዲገባህ ምሳሌ ልስጥ። አንድ ሰው ክርስቲያኖች በተሰባሰቡበት ቦታ በሰማያት የምትኖር አባታችን ሆይ ቢል በቦታው ያሉ ክርስቲያኖች ስምህ ይቀደስ፣ መንግስትህ ትምጣ የሚል ቃል ይታወሳቸዋል። ምክንያቱም ይህ በክርስቲያኖች ዘንድ የታወቀ ጌታችን ያስተማረው ጸሎት ነውና። በተመሳሳይም አንድ ሰው ሙስሊሞች በተሰባሰቡበት ቦታ ድምፁን ከፍ አድርጎ ቢስሚላህ አርራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ቢል በቦታው ያሉ ሙስሊሞች ማሊክ የውሚዲን የሚሉ ቃላት ይታወሷቸዋል። የዚህ ምክንያቱ ተናጋሪው ሰውዬ አልፋቲሃን እየቀራ እንደሆነ ማወቃቸው ነው። ልክ እንደዚሁ ኢየሱስ ኤሎሄ ኤሎሄ ላማ ሰበቅተኒ፣ አምላኬ አምላኬ ስለምን ተውከኝ ብሎ ሲናገር ብሉይ ኪዳንን የሚያውቁ አይሁድ የመዝሙር 22ን የመጀመሪያውን ስንኝ እየተናገረ እንደሆነ ስለሚያውቁ የመዝሙሩን ሙሉ ቃል ያስታውሱታል። ኢየሱስ ኤሎሄ ኤሎሄ ላማ ሰበቅተኒ ሲል ትንቢታዊ መዝሙሩን አስታውሱ ማለቱ ነበር።
ቆይ ቆይ ቆይ፣ ኢየሱስ ለምንድን ነው መዝሙሩን እንዲያስታውሱት የፈለገው?
አሁን በጣም ጥሩ ጥያቄ ጠየቅ። ኢየሱስ በመስቀል ላይ እያለ ብዙዎች አንተ የእግዚአብሔር ልጅ ከሆንክ እስኪ ከመስቀል ላይ ወርደህ አሳየን እያሉ ሲቀልዱበት እንደነበር መጽሐፍ ቅዱስ ይነግረናል። መዝሙር 22 ደግሞ መሲሐዊ መዝሙር ነው። መሲሐዊ መዝሙር ማለት መሲሁ ሲመጣ ምን እንደሚሆን አስቀድሞ የተተነበየ ነው። ይህ ማለት ያ ክፍል መሲሁ እንደሚመጣና በሰዎች እጅ እንደሚሰቃይ ከዚያም እንደሚሰቀል ትንቢታዊ መልእክትን ያዘለ ነው ማለት ነው። እስኪ በመዝሙር ውስጥ የተካተቱትን አስደናቂ ትንቢቶች ኢየሱስ በተሰቀለበት ወቅት ሲሆን ከነበረው ሁኔታ ጋር አስተያይተን እንመልከት። መዝሙር 22 እንዲህ ይላል፣ የሚያዩኝ ሁሉ ይላገዱብኛል፣ ራሳቸውንም እየነቀነቁ በከንፈሮቻቸው እንዲህ ይላሉ፣ በእግዚአብሔር ተማመነ እርሱንም ያድነው፣ ቢወደውስ ያድነው። ኢየሱስም ላይ ይሄ ነገር ተፈጽሟል። ማቴዎስ 27ን ተመልከት። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና ሌሎችን አዳነ፣ ራሱን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። በእግዚአብሔር ተማምኗል፣ እግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው።
በተጨማሪም
መሲሁ በመጣ ጊዜ እንደሚሰቀል መዝሙረ ዳዊት እንዲህ ብሎ ይነግረናል። ብዙ ውሾች ከበውኛልና የክፋተኞች ጉባኤም ያዘኝ፣ እጆቼንና እግሮቼን ቸነከሩ። ምን አደረጉኝ አለ?
እጆቼን እና እግሮቼን ቸነከሩ።
Nice አብዱል፣ እያስተዋልክ ነው። አሁንም ቀጠል አድርገን እናንብብና ሌላ የሚገርም ነገር ላሳይ። መዝሙር 22 ቁጥር 18 እንደዚህ ይላል፣ ልብሶቼን ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ። ይህም ነገር ኢየሱስ በተሰቀለ ጊዜ ተፈጽሟል። ማቴዎስ 27ን ድጋሚ ተመልከት። ከሰቀሉትም በኋላ ልብሱን ዕጣ ጥለው ተካፈሉ። አብዱል እያየህ ነው አይደል? ኢየሱስ የጠቀሰው ስቅለቱ በዝርዝርና በጥልቀት የተተነበየበትን መዝሙር እንደሆነ። ስለዚህ ባጭሩ ኢየሱስ ኤሎሄ ኤሎሄ ላማ ሰበቅተኒ በማለት የመዝሙሩን መጀመሪያ በመጥቀስ የእግዚአብሔር ልጅ ከሆንክ ከመስቀል ላይ ውረድ እያሉ ሲቀልዱ ለነበሩት እያላቸው የነበረው በነቢዩ ዳዊት የተነገረው ትንቢት ይኸው እየተፈጸመ እያያችሁ አታስተውሉም ወይ ማለቱ ነው። ገባህ?
Wow፣ በጣም ድንቅ ነው። ዘመኑን የዋጀ ድንቅ ምላሽ ነውና ፊቱንም ባናየው ለልጁ እግዚአብሔር አምላካችን ቃሎትን ያሰማልን። በጣም በቃ ለሁላችንም ግልጽ እንደሆነ ተስፋ አደርጋለሁ። እንደዚህ አይነት ጥያቄዎች በተለይ ከእስልምና ተከታዮች እህትና ወንድሞቻችን የሚነሱ ናቸው። ጌታችን መስቀል ላይ ሆኖ አምላኬ አምላኬ ለምን ተውከኝ ያላትን ቃል ወስደው ሌላ ነገር እነሱ እንደፈለጉት አድርገው የሚጠቀሙ አሉና በአጭሩ ምላሹ ይህን ይመስላል እና ይህን እንድታውቀው ብዬ ነው። ተምራችሁበታል ብዬ አስባለሁ። በድጋሚ ነው ወንድማችን ቃሎትን ያሰማልን። ሌላው ደግሞ እንግዲህ የቤተክርስቲያናችንን ንዋያተ ቅዱሳት እየተጠቀሙ ይገኛሉ። በጣም ያሳፍራል። በጣም በጣም የሚያሳዝን ነው። ቤተክርስቲያናችንን አይቀበሏትም፣ ግን የቤተክርስቲያኗን ንዋያተ ቅዱሳት ማቆሚያዋን፣ ከበሮውን፣ ጽናጽኑን የተጠቀሙ በዚህ መልኩ የሚቀልዱበት አሉና እስቲ የቪዲዮ እዩት።
እና እነዚህ ሰዎች training ላይ ናቸው፣ ኦርቶዶክስ ናቸው የሚባል ነገርም አለ። አይ በውጭ ሀገር የሚገኙ ኦርቶዶክሳውያን ናቸው፣ ቦታ አልተመቻቸው ምናምን አይደሉም። ኦርቶዶክስ ቢሆኑ መጀመሪያ ሱሪ ነው ያደረጉት። ቪዲዮ ወደ ኋላ መለሳችሁ ካያችሁት ሱሪ ነው ያደረገችው አድርገው ያሉ ሴቶቹ ማተብ ያሰረ ማንም አላየንም። ኦርቶዶክስ ቢሆኑ እንኳን ቤታቸው ውስጥ እዛ ቤት ውስጥ ስዕለ አድኅኖ ይኖር ነበር። አንድም ስዕለ አድኅኖ አይታይም እና ያሳፍራል። በቃ እኔ ምን እንደምናገር እንጃ። እና በዚህ መልኩ ዜማው አልቀረ፣ ከበሮ አልቀረ፣ ጽናጽሉ አልቀረ፣ ማቆም አልቀረ፣ ሁሉን አይ ደስ ይላል። በዛ በኩል ጸናጽሉ ከነመቆሚያው ያሬድ ነው የሚለውንም ብትዘምሩልን በጣም ደስ ይለናል። እና ያሬድን አትቀበሉም፣ ጸናጽሉ ደግሞ ትቀበላላችሁ፣ ከበሮን ትቀበላላችሁ። ይመቻችሁ። ብቻ ማስቆሚያ ካሉ I don't know ምን እንደምል። ሌላው ደግሞ እንግዲህ እስቲ አንድ እዛው ቤት ውስጥ ነው፣ እዛው በፕሮቴስታንት ቤት ውስጥ ነው እየመሰከረ ነበር እና ከዚህ ቤት ውስጥ ውጡ እያለ ሲናገር ሰምተነዋል። እስቲ አጠር አድርጌ ላሰማችሁ።
የፊት ወንበር ለሀብታሞች ወደማይሰጥበት church ተመለሱ። የኋላ ወንበር ከሚሰጥበት church ውጡ፣ ውጡ። ድሃ ሌሊት 11 ሰዓት ተሰልፎ ሀብታም ከነብዩ ጋር ተሰልፎ ከሚገባበት church ውጡ። ቁልፍ የመኪና ቁልፍ የያዙት ሰዎች ፊት ለፊቱን ከሚሞሉበት ምስኪኖች ከኋላ ከሚቀመጡበት church ውጡ። ግልጽ የሆነ ልዩነት በድሃና በሀብታም መካከል ከሚደረግበት church ውጡ፣ ውጡ። እየተመረጠ ታሪክ እየተጠና፣ background ክ እየተጠና፣ ስልክክ እየተወሰደ እየተለቀመ፣ ከፌስቡክ እና ከተለያየ ቦታ ላይ ታሪክ ተሰብስቦ ትንቢት ከሚነገርበት church ውጡ። ስለ ክርስቶስ ኢየሱስ ወንጌል፣ ስለ መከራ፣ ስለ ቅድስና፣ ስለ ጽድቅ፣ እግዚአብሔርን ስለ መፍራት ማትሰበክበት church ዛሬ ትመነጨቃለህ፣ ትመነጥቃለህ፣ ትሄዳለህ፣ ትበራለህ እየተባልክ ሁልጊዜ እንደ ኢቲ አውሮፕላን አየር ላይ ከምትሳፈፍበት church ውጣ። መሬት ላይ ህይወትህን የሚዘረጋበት church ውስጥ መኖር ጀምር፣ ጀምር፣ መኖር ጀምር። ጸሎት ያለበት church፣ ጾም ጸሎት የሚያዝበት church ሂድ። ዘይት የሚቸረቸርበት church አትሂድ። የእግዚአብሔር ቃል በሙላት የሚነገርበት ቦታ ሂድ። ልዩነት የሌለበት ቦታ ሂድ። ስለ ክርስቶስ ኢየሱስ ጤነኛ ትምህርት የሚማርበት ቦታ ሂድ። አድሎ የማይደረግበት ቦታ ሂድ። በቃ ሂድ።
እውነት ወንድማችን አቢን በጣም እናመሰግናለን። በጣም ድንቅ እንትን ነው፣ ያው ምክር ነገር ነውና ራሳቸውን እሱም በዛው ፕሮቴስታንት ነው፣ አልወጣም ከዛ ቤት ውስጥ፣ ግን ከእነሱ ትንሽ ገለል ብሎ ያለ ሰው ይመስለኛል እንደዚህ ከተናገረ እና አብዛኞቹ የሚያደርጉትን ነገር ተናገረው፣ መርጠ መርጠ ሳይሆን አብዛኞቹ የሚያደርጉት ነገር ነው እና ያው እሱም እዛ ነው ብረት የሚያደርገው፣ ግን እኔ እቺ ነገር ጥያቄ ሆነብኛለች። ብቻ በጣም ድንቅ ነው። ስራ መሬት ሆኖ ራሷ ደግሞ ሰማይ ያለችዋ ብቸኛ በምድር ላይ የምትገኘው ቤተክርስቲያን፣ ሰማያዊቷ ቤተክርስቲያን፣ በሰማይ ያለችዋ ቤተክርስቲያን፣ በምድር ላይ የምትገኘው ቤተክርስቲያን ኦርቶዶክስ ቤተክርስቲያን ናት እና ስልካችንን ሙሉ የምትሰብከው እሷ ናት። ሳያቸው ትምህርቱን ግን ይሄ ውስጥ የሚቀመጡ ለምሳሌ ያክል አሁን በጣም የሚያስገርም አንድ ቪዲዮ አለ። እንዲሁም እዚህ ጋር እስቲ የቪዲዮ እዩት።
ከስፖንዳው በላይ ላይ ወደቀ ወደ መሬት፣ ወደ መሬት ወደቀ። ወደ መሬት ሲወድቅ ምላሱ ወጣ፣ አንገቱ ወደ ውስጥ ገባ፣ አንጀቱ ወደ ልቡ ውስጥ እንዲህ ተሰበሰበና በቃ የማይሆን ቅርጽ ያዘ ማለት ነው። እሱ የማይሆን ቅርጽ ይዞ ሰዎች ከዛ ተረባርቦ ተሸክመው ወደ ሆስፒታል ወሰዱት። ሆስፒታል ሲወስዱት መጀመሪያው ጌሻ ቤት ሄዶ አንገቱም ይውጣ፣ ይሄ ጎድን አጥንቱም ጋር ይሄ ይስተካከል፣ ከዛ በኋላ ወደኛ ይዛችሁ ትመጣላችሁ ተባለ። ወጌሻዋ ጋር ወስደው ሴቲቷ በእድሜ የገፉ ናቸው፣ ህመሙን አባሱበት። ከዛ
አዎ፣ ከዚህ ከኛ ቤት ተረት ተረት ነው ብለው ይወጣሉ። ስለ ጌታችን አይሰብኩም ብለው ይወጣሉ። እዛ ቤት ሄደው ደግሞ እንደዚህ Tom and Jerry የሚባለውን ፊልም የሚሰሩ ብዙዎች አሉና ብቻ ወንድማችን አቤን thank you በጣም ልክ በተናገርከው። ያው እናንተም ውጡ፣ ቦታ change አድርጉ እንጂ ምንድን ነው ተጋገራችሁ እዛ እና ቀለል አድርጋችሁ ብትወጡ አሪፍ ነው ላለው። አንዳንድ ሰው ደግሞ አለ ምን የሚል፣ ቤተክርስቲያኗ ትምህርቷን ይወዳል፣ ግን እዛ ውስጥ ያለውን ስርዓት፣ ስለ ስርዓት ማለቴ አንዳንድ ህግ የሚያከብሩ ሰዎች አሉ። ለምሳሌ ያክል መጠጥ የሚጠጡ አባቶች ካህናቶች አሉ። እነዚህም በማየት ወጥቻለሁ አልፈልግም የሚል አለና በመሰረቱ አያገባንም እኛ፣ ቤተክርስቲያን ጠጡ አላለችም። መጠጣታቸው የራሳቸው መብት ነው፣ እንደፈለጉ መሆን። እስቲ አንድ አጭር ትምህርት ላሰማችሁ።
ቤተ ክርስቲያኗ መጠጥ የምትከለክል ከሆነ ቄሶች ለምን ቢራና ጠላ በማህበራቸው ውስጥ ይጠጣሉ? እሰይ ደግ አደረጉ። ለምን ሰክረው ሰፈር አይበጠብጡም? ለምን አይዘሙቱም? ሲፈልጉ ምን አገባ? አንተ የቤተ ክርስቲያኗ ተከታይ ነህ ወይስ የእነሱ ተከታይ? የቤተ ክርስቲያኗ ሕግና ደንብ ይህንን የማይፈቅድ ከሆነ እነሱ የፈለጉትን ቢያደርጉ አንተ ምን አገባ? ምክንያቱም እነሱም እንዳንተ ሰው ናቸው።
የቤተ ክርስቲያንን ሕግ ካንተ ተሽሎ ስላወቁ ብቻ ትክክል ሊባሉ አይችሉም። ሰው ናቸውና ይሳሳታሉ። ስለተሳሳቱ አብረህ መሳሳት አለብህ ካልክ አንተ የእነሱ ተከታይ እንጂ የቤተ ክርስቲያኗ ተከታይ አይደለም። ቤተ ክርስቲያኗን በሕግና ስርዓቷ እንጂ በእነሱ ድርጊት ልትለካ ልትመዝን አይገባም። ጸጥ ብለህ የቤተ ክርስቲያኗን ሕግ ብቻ አክብር፣ እነሱን አትመልከት። እነሱን የሚመለከት አምላክ ለእነሱ ፍርድን ይሰጣልና። ሰምተኸኛል?
በእውነት ለወንድማችን ቃሎትን ያሰማልን። እኛ ፈራጅ አይደለም፣ እግዚአብሔር ያያቸዋል፣ ፍርዱንም ይሰጣቸዋል። በሆነ በሚያደርግበት መንገድ አድርጎ መልስ ይመልሳል እግዚአብሔር። እኛ ደግሞ እዚህ ፈራጅ ሆነን እንደዚህ አታርጉ፣ እንደዚህ አድርጉ፣ እኛ የምንከተለው ቤተክርስቲያኒቷን ነው እንጂ አንድ ግለሰብን የሚያሳሰው የለም። ከነ ብፁዕ አባታችን ፓትርያርኩ ጭምር በረከታቸው ይደርብን፣ የማያሳሰው የለም። ሁሉም የሚሳሳት ነው። ቤተክርስቲያናችን የምታስተምረው ሁሉም ሰው ይሳሳታል ነው። ሰው ከሆነ ይሳሳታል ነው። የማትሳሳተው ብቸኛው ቤተክርስቲያን ቤተክርስቲያን ብቻ ናት፣ ብቸኛዋ ተቋም። እና አንድን ሰው ተሳስቶ like ወንድማችን እንዳለው ቢያደርግ እንኳን normal ነገር ነው። ተሳስቷል በቃ እንደዛ ነው እንጂ እሱን ሰው አይተህ አንተም የምትወጣ ከሆነ ያው አንተ ተከታይ የሆንከው ለማን ነው? ለዛ ሰው ነው። እና ያ ሰው ወደ ገደል ከመራ ወደ ገደል ትገባለህ ማለት ነው። እና በእውነት ትክክለኛ ምላሽ ነው ብዬ ነው የማስበው። እስቲ ቤተክርስቲያናችን ስለ ጌታችን እንዴት አድርጋ ታስተምራለች የሚለውን ደግሞ ላሰማችሁ። ምክንያቱም ብዙዎች አሁን የምናውቃቸው በጣም የምንወዳቸው ግን አሁን ከመንገድ ላይ የወጡ፣ like ድሮ ሳጥናኤልም መልአክ እንደነበረ ሁላ እነሱም ኦርቶዶክስ ነበሩ። ከዛ ከወጡ በኋላም ኦርቶዶክስ ነን ብለው የሚናገሩ የሚያስተምሩ ብዙዎች አሉና ምክንያቶች ስንመለከት ደግሞ ቤተክርስቲያን ስለ ክርስቶስ አትሰብክም የሚል ነው የመጀመሪያ። ሁለተኛው ደግሞ እንደዚህ ቅድም ያነሳቸው ስርዓቶች ማለት ነው። እንደዚህ አይነት ሰው አለ እዛ ውስጥ፣ እንደዚህ አይነት ሰው አለ ብለው ነው። እና እስቲ ቤተክርስቲያናችን ስለ ጌታችን ስታስተምር በምን አይነት መልኩ እንደምታስተምር፣ በአውደ ምሕረቷ ታቦት አቆማ እንዴት እንደምታስተምር አጠር ያለች ትምህርት ላሰማችሁ።
ስሙ የኢየሱስ ክርስቶስ ነው። ይህ ስም መድኃኒት ነው ለስጋም ለነፍስም። ይህ ስም ሕይወት ነው ለስጋም ለነፍስም። ይህ ስም የዘላለምን እረፍት የሚሰጠን አሳራፊ ስም ነው። ስለዚህ ጠየቋቸው፣ በምን ኃይል በማን ስም ይህንን ሰው ፈወሳችሁ ሲባሉ ቅዱስ ጴጥሮስ በመንፈስ ቅዱስ ተሞልቶ እንደዚህ አለ፣ እናንተ የሰቀላችሁት፣ እናንተ የገደላችሁት፣ እናንተ አሳልፋችሁ የሰጣችሁት፣ እርሱ ግን አለ መቃብር ክፈቱልኝ ሳይል፣ መግነዝ ፍቱልኝ ሳይል፣ በራሱ ስልጣን ሞትን ድል አድርጎ በተነሳው በናዝሬቱ አለ በኢየሱስ ክርስቶስ ስም ይህ ሰው ተፈውሷል። በማን ስም? በኢየሱስ ክርስቶስ ስም በሉ እስኪ። በማን ስም? በኢየሱስ ክርስቶስ ስም ይህ ሰው ምን ሆኗል? ተፈውሷል፣ ደህና ሆኗል። ከዚህ በኋላ አለ የዘላለም እረፍት የዘላለም መዳን በማንም የለም። እንድንበት ዘንድ የሚገባን ከሰማይ በታች የተሰጠ ስም አለ ሌላ የለምና፣ ስለዚህ እናንተ ብዙ ቁጠሩ፣ እናንተ ብዙ ትጠብቃላችሁ፣ እናንተ ሰቀላችሁት፣ እኛ ግን አይደለም እርሱ በእርሱ ስም አለ ድውያንን እንፈውሳለን። ክብርና ምስጋና ለስሙ ይሁን። እልል ብላችሁ አመስግኑት። መድኃኒት የሆነ ስም። ከዚህ በኋላ እንደዚህ አሏቸው፣ ጠሯቸውና ሁለተኛ በኢየሱስ ክርስቶስ ስም እንዳታስተምሩ። ምን እንዳታረጉ? ተናገሩ እስኪ። ምን እንዳታረጉ? እንዳታስተምሩ። በዚህ ስም ድውያንን እንዳትፈውሱ፣ በዚህ ስም ሙታንን እንዳታነሱ፣ በዚህ ስም ትምህርት እንዳታስተምሩ ብለው አዘዟቸው፣ ገረፏቸው፣ መከራን አጸኑባቸው፣ አስፈራርቷቸው ለቀቋቸው ይላል። ዝተውባቸው፣ መጽሐፍ እንደሚናገር ተዝቶባቸው ምን ማለት ነው? እንገድላቸዋለን ይህንን ስም ብትጠሩ። ከዛ ቅዱስ ጴጥሮስ ምን አለ? ከእግዚአብሔር ይልቅ አለ ለሰው ልንታዘዝ ከእግዚአብሔር ትእዛዝ ይልቅ፣ ከእግዚአብሔር ሕግ ይልቅ፣ ከእግዚአብሔር ቃል ይልቅ የእናንተን ቃል ለመጠበቅ የሚገባ አይደለም። ስለዚህ አለ ስለዚህ ስም ዝም ማለት አንችልም። ምን ማለት አንችልም? ድምፃችሁን ከፍ አድርጉ። ምን ማድረግ አንችልም? ዝም ማለት አንችልም። ምክንያቱም ሕይወታችን የሆነ ስም ነው። ማንነታችን የሆነ ስም ነው። ክብራችን የሆነ ስም ነው። ማንም ያልሰጠንን እርሱ ሰጥቶናል። ሰው ገንዘብ ይሰጣል፣ ሰው ስልጣን ይሰጣል፣ ሰው ልብስ ይሰጣል፣ ሰው ሌላ ቁሳቁስ ይሰጣል። ኢየሱስ ክርስቶስ ግን ደሙን ሰጥቶናል፣ ሕይወቱን ሰጥቶናል፣ ነፍሱን ሰጥቶናል። ስለዚህ ከተሰጠ አንጻር ስለ እርሱ ዝም ማለት አንችልም። ምን ማለት አንችልም?
አያቸው ቤተክርስቲያን የእሱን አሰብክ ምናምን ብለው ለሚናገሩ share አድርጉላቸው ቪዲዮ። በዚህ መልኩ አሳምራ ቃላቶችንም አሳምራ ደርድራ ነው የምትሰብከው ስለ ጌታ ስትናገር። እና ስለ ጌታችን ስናገር በድንጋይ ተመተው ወጣው የምትለውላ ይሄ ያስተማረልን ነው። እና ናና ከፈለክ መምህር ከሆንክ በዚህ መልኩ ማሳት ትችላለህ። ማንም አልከለከለም እኮ። እና ለራስ ጥቅም ብለን ለስጋዊ ጥቅማችን ብለን ከወጣን በኋላ ቤተክርስቲያኒቷን ምንም እንከን ባንፈልግባት መልካም ለማለት እወዳለሁ። ከወጡም በኋላ ደግሞ እኮ የሚያደርጉት ነገር እንደዚህ አይነት ቪዲዮዎች ለምሳሌ ያክል አሁን እዚህ ጋር እንደምታዩት ቪዲዮውን በጣም ያሳፍራል። የጌታ እራት ብለው እኛ አማናዊ ብለን ስጋና ደም ብለን የምንቀበለውን በዚህ መልኩ አንዱ ሻይ ይዟል፣ አንዱ ዳቦ ይዟል፣ አንዱ ቆቆርም አለበት መሰለኝ ወይን ምናምን አለበት። በዚህ መልኩ የጌታ እራት ብለው እያከበሩ እንመለከታቸዋለን። ያው ይሄ ሰው የምታውቁት ሰው ታዋቂ ሰው ነው፣ መምህር በጋሻው የሚባል ፓስተር በጋሻው የተባለው ነው አሁንና በዚህ መልኩ ሻይ አለ፣ ዳቦ አለ፣ ቆቆር አለ፣ ፓስቲ አለለ። በዚህ ሁሉ የጌታ እራት ተብሎ ወይም ስጋ ወደሙ የሚባለው እራት መታሰቢያ ተብሎ በየሐሙሱ የሚደረግ ተግባር ነው። ያሁን በዚህ በአሮማ በተባለው church ውስጥ በየሐሙሱ የሚደረግ ነውና እኔ እንጃ ምን እንደምል ብቻ እስኪ ያላችሁን ሀሳብ እናንተ comment ላይ አስቀምጡልኝ። እዛውላችንም ይህን መስል ነበር። ቪዲዮአችን I hope እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ ባሪፍና ምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።